ሰላም ውድና የተከበራችሁ የቲጂ ሁለገብ ዩቲዩብ ተከታታዮች እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከእናንተ ጋር እንዴት ነው? በያላችሁበት የፈጣሪ እዝነት በረከቱ ከእናንተ ጋር ይሁን እያልኩኝ ዛሬ ከወደ ሸቃሊት ነው የምትሉት ከወደ መዳም ኩሽና ብቅ ብዬላችኋለሁኝ እና እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ደህና ነኝ፣ ሰላም ነኝ። እናንተ እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። የፈጣሪ ሰላሙ፣ እዝነቱ፣ በረከቱ ከሁላችን ጋር ይሁን። በያላችሁበት ሰዓት አቆጣጠራችሁ ሰላምታዬ ይድረሳችሁ ብያለሁኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ። እናንተ ሁሉ ሰላም? ዛሬ በቪዲዮ ብቅ ብያለሁ። ብቅ ያልኩበትም ይህን ቪዲዮ የሰራሁት በነገራችን የእናቶች ቀን የተከበረ ቀን ማግስት ነው የለቀኩት፣ ግን ቢያንስ ከ3 ቀን ከ4 ቀን በኋላ ነው። ስለዘገየ ዛሬ እንዴት እንደ አዲስ ርዕስ አነሳሽው እንዳትሉኝ፣ የዛን ቀንም የሆነች ቀን ጨብ አድርጌ ለቅቄ ነበር፣ ግን መልክቴ ሙሉ ለሙሉ ስላልተላለፈልኝ ነው ይሄንን ቪዲዮ እንደገና ልሰራ የቻልኩት ማለት ነው። በተረፈ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው እና ዛሬም የመጣሁት በእናቶች ጉዳይ ላይ ነው ማለት ነው። ለምን ደጋገምሽው በቀደም ብቅ ብለሻል ነበር በዚህ ርዕስ ልትሉኝ ትችላላችሁ። ቪዲዮ ምናልባት ያያችሁ ልጆች ግን መልእክቴ ሙሉ ለሙሉ ስላላስተላለፈልኝ ነው ዛሬ በዚህ ተመልሼ የመጣሁት ማለት ነው። ሚያዝያ 29 በቀደም ከ5 ቀን በፊት አክብረናል። ይሄ ቪዲዮ የሰራሁት የዛን ቀን ነው፣ ግን ያው ለቪዲዮ upload ማድረግ ምናምን ገና ነኝ፣ ገና ፋራ ስለሆንኩኝ ነው እና ገና ተለማማጅ ስለሆንኩኝ ቆርጦብኝ ነው ማለት ነው። ሙሉን ለማስተላለፍ ነው ተመልሼ የመጣሁት። እናትነትን እናትን ለማመስገን እናትነት ስለ እናት ለመመስከር ከ365 ቀናቶች አንድ ቀን ይበቃናል ብላችሁ ታምናላችሁ? ይሄ ለእናንተ ጥያቄ ነው ያቀረብኩት፣ ይሄን ቪዲዮ ለምታዩ ተመልካቾቼ ማለት ነው። ይበቃል ብላችሁ ነው የምታምኑት? እንግዲህ ከነሻሸን የመጣሁት እኔ ከኩሽና ስለሆነ ጣጣ የለብኝም። ግን ለእናንተ ይቅርታ ለተመልካች ነው ግድ ነው፣ ፕሮቶኮል ያስፈልጋል። ግን ያው ከስራ ጋር እኛ ሸቃሎች ከስራ ጋር ስለሆን ይቅርታ ብያለሁ። እናቴን ለማመስገን ማለት ነው። ይሄን የምላችሁ ማንኛችሁንም ልወቅስ ማንኛችሁንም ማንንም ልናገር ሞራሉም ችሎታውም አቅሙም የለኝም፣ ሞቅሰውም ሰው የለኝም። ግን እኔ ራሴን ስለወቀስኩ ነው ይሄን ቪዲዮ የምሰራው ማለት ነው። ይሄን ቪዲዮ የምሰራው እኔ ራሴን ስለፈተሽኩ ራሴን ስለወቀስኩ የራሴን ሕሊናዬን ወቀስ ራስን ራስ የምንወቅስበት አለ አይደል? ያ ስለሆነ ነው ይሄን ቪዲዮ የምሰራው ማለት ነው። እናቴን ለማመስገን ግን 365 ቀኑም አይበቃኝም ባይ እንደኔ ማለት ነው። ለምን አመሰገናችሁ እያልኩ አይደለም። በቀደም ፌስቡኩ፣ ትዊተሩ፣ ምኑ ምኑ ሁሉ ነገር እናቴ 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 የሚል ነገር ነበር ያየሁት እና ከዛ ግርምት ተነስቼ ነው አንድ ሁለት ደግሞ ራሴን ስለወቀስኩ ነው እናታችንን ለማመስገን 365 ቀናት ይበቃናል ትላላችሁ ብዬ ጠይቂያቸዋለሁ። ይህን መልሱን ይህን ቪዲዮ የምታዩ comment ላይ ቁጭ አድርጉልኝ ማለት ነው። ሁለተኛው እስኪ ስንቶቻችንን እናቴ ብለን ስንወጣ ግንባሯን ሳም አድርገን ስንገባ ግንባሯን ስመን እናቴ እንደምን ዋልሽ፣ እመዬ እንደምን ዋልሽ፣ እንደምን ቆየሽኝ ብለን የምንለው? አንድ ነገር ልንገራችሁ ከገጠመኝ ነገር እኔ ራሴን ከወቀስኩበት ማለት ነው። ስደት ዓለም ስመጣ ያው አረብ ሀገር ስመጣ ማለት ነው። ስደት እንደመጣሁኝ ለሀገሩ እንግዳ ነኝ። ባህላቸውን ምናቸውን መቼም ሁላችንም እዛ ቀን አልመጣንም እና ከተደሰትኩበት ከአረቦች እስካሁን ድረስ ከሚያስደስቱኝ ነገራቸው ለእናታቸው ያላቸው ክብር እና የምሰራባት ሴትዮ ቤት ልጆቹ ሲወጡ ወደ ውጭ ሲወጡ እናታቸውን ግንባሯን ይስማሉ። ከጎኗ ቁጭ ብለው ሲጫወቱ ቆይተው ሲያወሩ ቆይተው እናታቸው ጋር አብረው ቁጭ ብለው ቆይተው ወደ ውጭ ወጥተው ሲመለሱ እናታቸውን ግንባሯን ስመው እጇን ይስማሉና እንዴ ምን አይነት መታደል ነው አልኩኝ። እውነት ነው የምነግራቸው ይሄንን ማለት ነው። ምን አይነት መታደል ነው አብረው ቆይተው አብረው ምሳ በልተው አብረው ሲጫወቱ ቆይተው ከአጠገቧ ተለይተው ውጭ ደርሰው ሲመለሱ ለእናታቸው ያላቸው ክብር ራሴን ፈተሽኩኝ። እንዴ አልኩ። እርሜ ዘመኔን እዚህ ስደርስ እኔ እናቴን አንድ ቀን ግንባሯን ስሜያት አውቃለሁ? እኔ እውነት ነው የምነግራችሁ፣ አድርጌው አላውቅም። ራሴ የታዘብኩትን ነው የምነግራችሁ፣ ራሴን ማለት ነው። እና እቀናለሁ እቀናለሁ ስላችሁ መንፈሳዊ ቅናት እንደዛ ሲያደርጉ እንዴ ለእናታቸው እውነትም እዚህ በረሃ ሀገር ላይማ እንደዚህ አይነት ርዝቅ የሰጣቸው የእናታቸውን ስለጠበቁ ነው። እውነት ራሴ ጋር ያወራሁትን ነው የምነግራችሁ። እና ግን አሁን እኛ ፌስቡኩ ላይ በየ social media ው ፎቶ ለጥፈን፣ እውነት እንነጋገር፣ ፎቶ ለጥፈን እናቴ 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 አቤት የኔ እናት እኮ እንዲህ ናት፣ አቤት የኔ እናት እንዲህ ናት የምንለው ሰዎች ግን እናታችንን ስናገኛት እስኪ እናቴ ብለን እስኪ ዛሬ እግርሽ ልጠብሽ እናቴ፣ እስኪ ዛሬ እናቴ እርፍ በይ ነይ እስኪ እኔ እንደዚህ ላደርግልሽ ብለን እናውቃለን? እኔ ምናልባት ቤት ውስጥ እንደ ሴትነት ልጅ ሴት ልጅ ሆኜ ሳድግ ቤት ውስጥ የሚሰራ ስራ ሰርቼ አድጌ ሊሆን ይችላል። እናቴን ግን እንደዚህ እንደነሱ ግንባሯን ስሚያት አላውቅም። የሆነ ሌላ ቦታ ሄጄ ስመለስ ድንገት ለሳምንት ለወር ተለያይተን ስንገናኝ እናቴ ብዬ ስማታለሁ እንደ ማንኛውም ሰው ማለት ነው። ግንባሯን ግን እንዲህ ለየት ባለ ነገር እናቴ ብዬ ግንባሯን እጇን ስሚያት አላውቅም። ግን ስንቶቻችንን የፍቅረኛችንን እግር አጥበን እግሯን እያጠብን ፎቶ የምንለጥፈው ጀጆ የምንጠብቀው ማለት ነው። ስንቶቻችንን የፍቅረኛችንን እጅ ስመን አቤት የነሱ ፍቅር እንዲባልልን ጆጆ ስንለጥፍ የነበረው? ለእናታችን ግን እስኪ እኔን ጥረሽ ለፍተሽ ያሳደግሽኝ እናቴ ነሽ ብለን እጇን ሳም አድርገን ይቅር በይን ብለን እናውቃለን? አናውቅም። እንደኔው ተመሳሳይ ሰዎች ስላለን ይሄን ነገር የምሰራው ነው። እናቴ እኮ እኔን ስትወልደኝ ብዙ መስዋዕት ከፍላልኛለች። መውለዱን ተውት። እስቲል አሁን እኔን ስታዩኝ ትልቅ ሰው ነኝ አይደል? የራሴን ህይወት የምኖር፣ የራሴን ስራ የምሰራ፣ በራሴ አቅጣጫ የምሄድ ነኝ። ግን አሁን አሁን በዚህ እድሜ እንኳን እናቴ ለእኔ መስዋዕት ትከፍላለች። አያችሁ። እናት ከኛ የምትፈልገው፣ እናታችን ከኛ የምትፈልገው ፎቶ መለጠፍ፣ ለጥፉ፣ ደስ ይላል ፎቶ መለጠፉ። ግን እውነተኛ ለእናት የሚገባትን ሩቡን የእናትን ምኑንም ብናደርግ የእናትን ሀቅ አንከፍለውም። ግን አለ አይደለም። እስኪ አንድ ቀን እናቴ መለስ ብዬ ሳስበው ግን እድሜዋን ያርዝምልኝ፣ አሁንም ትኑርልኝ። እስካሁን ያለፈው ይቆጨኛል እና የወደፊቱን ደግሞ ፈጣሪ ያውቀዋል። በዚህ አጋጣሚ ግን እናቴን እስኪ እናቴ ብዬ አንድ ቀን እንደ ሰው እግሯን ጥብ አድርጊያት ግንባሯን ስሚያት አላውቅም። ከአረቦች ይሄንን ነገር ትልቅ ምን ታደንቂላቸዋለሽ ብላችሁ ብትጠይቁኝ ለእናታቸው ያላቸውን ክብር ነው ማደንቀው። እኔ ህንጻቸው ቤታቸውም ምናቸውም አይማርከኝም፣ ግን ለእናታቸው ያለው ፍቅራቸው በጣም ይማርከኛል። ዛሬ ግን እኛ ፌስቡክ ላይ የእናቶች ቀን የእናቶች ቀን የእናት ቀን እኮ 365ቱም ቀን አይበቃትም። እናቴ እኔን እኮ እዚህ ስታደርሰኝ ልጅነቷን፣ ጉልበቷን፣ ወዟን፣ ማንነቷን መስዋዕት ከፍላልኛለች። አሁንም መስዋዕት እየከፈለችልኝ ነው ያለችው። ስለዚህ በአንድ ቀን ለምን ተመርጦ ሚያዝያ 29 ቀን ብቻ የእናቶች ቀን ተብሎ እንደተመረጠ አላውቅም። 65 ቀናትም አይበቃትም። ግን ጆጆ እንወዳለን አለ አይደል? ፌስቡክ ላይ እንዲህ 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 ብለን ለመውጣት ጆጆ እንወዳለን። የእናትን 365ቱንም ቀን ስለ እናቴ ጀግንነት፣ ስለ እናቴ አንበሳነት፣ ስለ እናቴ እንጃ ብንናገርም አይገልጸውም። የሁላችንም እናት አይገልጻቸውም። ከታዘብኩት ነገር ነው። እውነት ውስጤን በጣም ስለቆረቆረው ነው። በቀደም የዛኑ ቀን ቪዲዮ ሰርቼ ሞክሬ ነበር፣ ግን አልሆነም። ስለዚህ ጆጆ ከመውደዳችን በፊት የተግባር ሰው ሁነን እንገኝ ማለት ነው። እናቴን በአንድ ቀን አልገልጻትም። በቃ የኔ መልስ ይሄ ነው።
365 ቀን አይበቃትም እንኳን አንድ ቀን ማለት ነው። ስንቶቻችንን የሚስትን እግር እያጠብክ ፎቶ ምትለጥፍ? እስኪ የእናታችሁን እግር እያጠባችሁ፣ እናታችሁን እግሯን ጥብ አድርጋችሁ፣ እስኪ እግሯን ሳም አድርጋችሁ እናቴ ይቅር በይኝ ለማለት እንሞክር። ከእኔው ጭምር ማለት ነው። እኔ ራሴን ነው የምወቅሰው፣ ማንንም አይደለም። እዚህ ላይ ግን በዚህ አጋጣሚ የተናገርኩት የቃላት ስህተት ካለ ይቅርታ፣ የመሰለኝን ነውና የተናገርኩት ማለት ነው። እስኪ ትንሽ ነገር ልበላችሁ። እማዬ እስኪ ሳቂ፣ ጨረቃና ኮከብ ፀሐዮቹም ይውጡ፣ መብራቱም አይምጣ፣ ኩራዝና ሻማ ፋኖስም አታምጡ። ጨረቃና ኮከብ ፀሐይም አኩርፉኝ፣ እማ ብቻ ትሳቅ ሌላ ምን ጨነቀኝ። መብራት ኩራዝ ሻማ ፋኖስ እንዳመጡ አሁን በእናንተ ቤት ሰርግና ምላሽ ነው፣ እኛማ ከሌለን በቃ መሞቱ ነው። አላችሁኝና አማችሁኝ ያሉ ለእኔ እሷ ፈገግታ ያልገባችሁ ሁሉ የመኖሬ ትርጉም ዋናው ሚስጥሬ በጠቆረው ዓለም በዛ በጨለማ እማ ፈገግ ብለሽ ሳቅሽን ስሰማ እውነቱን ልንገርሽ አንቺ የኔ ልዩ ሰው የድቅድቁን ጨለማ ለእኔ ብርሃን ነው። እና እናታችንን የፈለገ ነገር ቢሆን እናት ካለች ሁሉ ነገር ብርሃን ነው። እናትን ታክል በአንድ ቀን ብቻ በሚያዝያ 29 ተጠብቆ የእናቶች ቀን የእናቶች ቀን 365ቱም ቀን የእናቶች ቀን። እናት ምንጊዜም ተነግሮላት ተዘክሮላት ተወርቶላት ማታቅ ከፈጣሪ በታች የተሰጠች ትልቅ ድንቅ ስጦታችን ናት። ከፈጣሪ በታች ፈጣሪ ናት። ስለዚህ በ365 ቀናት የምትገለጽ እናት አይደለችም፣ እንኳን በአንድ ቀን ማለት ነው። አመስግኑ። ማመስገኑ ጥሩ ነገር ነው። ማወደሱ ጥሩ ነገር ነው። ግን ተግባሩስ ደግሞ አለን አንዳንዶቻችን ማለት ነው ቁራጭ ሳንቲም ስለወረወርንላቸው ቤተሰቦቻችን የተደሰቱ ደስታቸውን የሞላንላቸው የሚመስለን እነሱ እንደዚህ አይነት ነገር አያስደስታቸውም። ቁራጭ ሳንቲም ስለሰጠናቸው አይደለም የእነሱ ደስታ። እነሱ የሚፈልጉት ቦታ ላይ ህይወታችን ተስተካክሎ ሲያገኙ ነው የእነሱ ደስታ። እኔ አልባሌ ቦታ እየዋልኩ፣ መጥፎ ቦታ እየዋልኩ፣ አልባሌ ጓደኛ ጋር እየዋልኩ የኔ ልጅ እኮ እንደዚህ በሆነችልኝ፣ የኔ ልጅ እኮ እንደ ሰው እንደዚህ ጎጆ ቀልሳ እዚህ ቦታ ደርሳልኝ፣ ይሄን አድርጋልኝ ባየኋት እያሉን እኛ አልባሌ ቦታ ውለን ብቻ ሳንቲም ስለወረወርንላቸው ደስታቸውን የመለስንላቸው የሚመስለን ደግሞ ብዙ አለ። ተሳስተናል። የእነሱን ደስታ በቁራጭ ሳንቲም አይደለም የምንመልሰው። የእነሱ ደስታ እኛ ብሄር በተሰማራንበት ቦታ ላይ ያኔ ሆነን ስንገኝ፣ በተሰማራንበት ቦታ ላይ ቁም ነገር ይዘን ሆነን ስንገኝ የዛኔ ለእነሱ ትልቅ ደስታቸው ነው። እና ሳንቲም እኔ እኮ ሳንቲም ለቤተሰቦቼ ሰርቼ፣ ለእኔ እኮ ስደት ላይ ለቤት ለአባቴ ቤት ሰርቼ የምንል ብዙዎቻችን፣ ለእናቴ ቤት ሰርቼ፣ ያ ብቻ አይደለም እነሱን የሚያስደስታቸው፣ የዓላማ ሰው መሆናችን ለእኛ ለእነሱ ትልቅ ደስታቸው ነው። አንቺ ወይም አንተ ወጥተህ እኮ ስደት ሳትወጣ በፊት እናትና አባት ኑሮን እየኖሩ ነበር አይደል? ስለዚህ እህቶቼ ወንድሞቼ እስኪ ራሳችንን እንፈትሽ። ቅድም የጠየኳችሁን ጥያቄ መልሱልኝ። ይሄን ቪዲዮ የምታዩ comment ላይ ማለት ነው፣ ጠብቃለሁ።
ስንቶቻችንን እናታችንን እግሯን አጥበን፣ እጇን ስመን፣ ግንባሯን ስመን እናቴ ይቅር በይኝ ብለን ይቅርታ ጠይቀን እናውቃለን? ጓደኛ ጋር ግን ስንጣላ ወይም ፍቅረኛ ጋር ግን ስንጣላ ይቅርታ ለመጠየቅ ማንም አያክለንም። እና እስካሁን ይችን ቪዲዮ የምታዩ ሰዎች ለቃላት ግድፈቴ ስህተት ካለብኝ ይቅርታ ጠይቃለሁኝ። ፈጣሪ ስም ለቪዲዮ ጥራትም እንደዚሁ ለቪዲዮ አዲስ ስለሆንኩ ነው። ከተሳሳትኩኝ በፈጣሪ ስም ይቅርታ ጠይቃለሁኝ። ሰላም ዋሉልኝ። አስተያየታችሁን እጠብቃለሁ። ክበሩልኝ። ቻው።